አካባቢያቸውን ነቅተው በመጠበቅ የአሸባሪው ህወሓት የጥፋት መልእክተኞችን በመያዝ የሽብር ቡድኑን ሴራ እያከሸፉ እንደሚገኙ የሁመራ ከተማ ነዋሪዎች ተናገሩ። የከተማ ነዋሪዎች በምሽት እንዴት ሰርጎ ገቦች እንደሚከታተሉ ጻድቁ አላምረው ያስቃኘናል። አብረን እንከታተል።
አሸባሪው የህወሓት ቡድን ሰርጎ ገቦችን በማስገባት ሽብር መፍጠር አንድ የጦርነት ስልቱ ነው። በዚህ በወልቃይት ጠገዴ ሴቲት ሁመራ አካባቢ በተደጋጋሚ ሰርጎ ገቦችን ለማስገባት ያደረገው ጥረት በማህበረሰቡ ንቃት ከሽፏል። የአማራ ሚዲያ ኮርፖሬሽን በሁመራ ከተማ ተገኝቶ በምሽት ማህበረሰቡ አካባቢውን እንዴት እየጠበቀ እንደሆነ ቅኝት ያደርጋል። አብራችሁን ቆዩ።
ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖ፣ ሚሊሻ፣ አጠቃላይም ህብረተሰቡ ግንባር ላይ ነው ያለው። እኛ ደግሞ ከዚህ ሰርገው በመግባት ብቻ ሳይሆን ከዚህም የወያኔ ርዝራዥ እንዳለ 100% ግልጽ ነው። ከዚህ ላይ ሁላችንም ነቅተን ለመጠበቅ ሴቶችም በየአካባቢያቸው፣ ወንዶችም፣ ሚሊሻም፣ ጸጥታ አስከባሪም በተራ እየወጣ ዘብ እያስከበረ ይገኛል። አለን በንብረታችንም በህይወታችንን ከጀግናው መከላከያ ሰራዊታችንና ከአማራ ልዩ ኃይል ከፋኖ ከሚሊሻ ከጸጥታ አስከባሪ በሙሉ ጎን አንለይም።
በተጠንቀቅ እየጠበቅን ነው። ሰርጎ ገቦች ስላሉ በቃ እነሱን በጥንቃቄ ለመጠበቅና በቃ አገራችን ለመጠበቅ ወስነን ነው አሁን በዚህ ቦታ ላይ የተገኘ ነው።
በተጠንቀቅ ነው ያለው። ሴቶች በሴቶች አደረጃጀት፣ ወጣቶች በወልቃይት ጠገዴ ሁሉም ንቅናቄው ተሳትፎ በጣም ደስ የሚል ነው።
ቀን በሴቶች ኬላ፣ ማታ ደግሞ በአዳሪም በሽፍትም ቀጠናችንን ቀበሌያችንን ተናበን ነው የምንሰራው። ጸጉር ልውጥ ሰው ሲገባም የምንከታተልበት የራሳችን ዘዴ አለን።
የአሸባሪ ቡድኑን ተንኮል ከጥንትም በጥንቃቄ የሚያውቁት የሁመራ ከተማ ነዋሪዎች አካባቢያቸውን ከሰርጎ ገቦች በጥንቃቄ እየጠበቁ እንደሆነ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የከተማ ነዋሪዎች ተናግረዋል።
ወያኔ ከተፈጥሮው ጀምሮ በ90% በውሸት እንደሚኖር ይታወቃል። ይሄ ደግሞ የእሱ ስራ ማስኪያጃ ነው። ፊት ለፊት መግጠም አይችልም፣ ግን አንዱን ቦታ ወደ አንዱ ቦታ ይመጣሉ ይሄዳሉ ብሎ የሚያስወሩ ሰዎችን ገንዘብ እየከፈለ ነበር የሚያንቀሳቅሳቸው። እዚህ ቦታ ግን አይሰራም። ለብዙ ጊዜ እንኳን አድርጓል፣ አይሰራም። ለምን? ህዝቡ ያውቀዋል።
ስለ ወያኔ ማንነት ጠንቅቆ የሚያውቅ ህብረተሰብ ነው ያለው እዚህ እና ውሸታቸውና ሴራቸው ከነሱ በበላይ እናውቀዋለን ማለት ይቻላል። በተለይ ከዚህ ተወልዶ ያደገ ልጅ በስርዓት ነው የሚያውቀው።
በዚህ በሁመራ ከተማና አካባቢው ሰርጎ ገቦች በተደጋጋሚ ሙከራ ቢያደርጉም እንዲህ በምትመለከቱት መንገድ የኬላ ፍተሻዎችን በማድረግ መታወቂያ በመፈተሽ አጠቃላይ ተሽከርካሪም ሆነ ማንኛውም ሰው በከተማው ሲንቀሳቀስ ፍተሻ በማድረግ በቁጥጥር ስር መዋል እንደተቻለ ነው የተናገሩት።
ሻምበል ፍስሐ ቸሬ እባላለሁኝ። ስራና ኃላፊነቴ ያው የከተማ ሴቲት ሁመራ ከተማ ሰላምና ጸጥታ ኃላፊ። ሰርጎ ገብ ሙከራ አለ፣ ግን አያመልጡም። የሚያመልጡበት እድልም የለም እንጂ ሳይሞከር ቀርቶ አይደለም፣ እየተሞከረ ነው ያለ። ግን የሙከራውን ደግሞ እየከሸፈና እየተያዙ በቁጥጥር ስር የሚውሉበት እድል እየተፈጠረ ነው ያለ። ይሄ ደግሞ የህብረተሰቡ ውጤትና የጸጥታውን ጥምረት ውጤት ነው ብዬ ነው የማምነው። በአሁኑ ወቅት በጥሩ ወኔ ነው ያለ ህዝቡ። በተለይ በአካባቢያችን ወልቃይት ጠገዴ እንደ ወልቃይት ጠገዴ መጠን በአካባቢ ያላስፈላጊ የሆነ የጠላት ኃይል እንዳይገባ ጥብቅ ቁጥጥር እያደረገ ጸጥታውም ለሰዓታት ይሁን ለደቂቃዎችን ከተሰጠው ተልኮ ወይም ካለውን ተልኮ ፈተክ እንዳይል እስከ ግንባር ድረስም እየዘመተ ህብረተሰቡ ምግብ በማቅረብ ውሃ በማቅረብ እየሰራ ነው ያለ። ግንባርም ህብረተሰባችን ራሱ እየተሳተፈ ያለበት ነው። ስለዚህ ካለው የታጠቀ ኃይል ከመከላከያው ከልዩ ኃይል ከፋኖአችን ሳይለይ ለአፍታም ሳንለይ ያለን መሆኑ አሁንም ለሚመጣውን ሁሉ ዝግጁ መሆኑ በዚህ አጋጣሚ ላረጋግጥ እወዳለሁ።
ስሜ መሐመድ ኑር ሲራጅ አብደልሀይ ይባላለሁ። የሴቲት ሁመራ ከተማ ከንቲባ። ወያኔ ይህን አካባቢ ለመቆጣጠር ሙከራ ያላደረገበት ቀን የለም ማለት ይቻላል ማለት ነው። በተለያየ ጊዜ ብዙ ትንኮሳዎች ይደረጋል። ህዝቡ ግን ጠንካራ ስለሆነ ጠላቶች ወዲያው ነጥሎ በማውጣት ሊቆጣጠረው ይችላል። በተለያዩ ጊዜያት እዚህ የተለያዩ ሴል በማደራጀት ከተማ ውስጥ ችግር ለመፍጠር ሙከራዎች ተደርጓል። ግን ሳይሳካላቸው በህዝቡ ትብብር፣ በወጣቱ ጥቆማ በቁጥጥር ስር እንዲውል አድርገናል ማለት ነው።